ብሎኛል። ደስ ይበላችሁ። ሁላችሁም እስካሁን ድረስ አብራችሁን ነበራችሁ። ሰው የሚችለውን ሁሉ አድርጓል። እኛ የምንችለውን ሁሉ ሮጠናል፣ ለፍተናል፣ አድርገናል። ይህን ቪዲዮ የምትመለከቱ በሙሉ እናቶችም እንዲጸልዩልን፣ አባቶችም እንዲጸልዩልን share እያደረጋችሁ በሰላም ሁሉ ነገር እንዲያልቅልን አብራችሁን ሁኑ ለማለት ነው። እኔ የምሬ ነው የምላችሁ፣ በጣም ተደስቻለሁ።
ህፃን ሄራንና ሶሊያናን አስመልክቶ በዛሬው ዕለት አንድ አዲስ የተባለ መረጃ ተሰምቷል። እነዚህ ህፃናት ለሕክምና ታይላንድ ባንኮክ መሄዳቸው ይታወቃል።
Hello፣ ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እንደምን አለ?
አለሁ፣ ሁሉ ሰላም ነው?
እግዚአብሔር ይመስገን።
ያው እንግዲህ በአሁኑ ሰዓት ሰበር መረጃዎችን እየሰማን የምንገኘው እንግዲህ ልበ ብርሃናሞቹ ሶሊያናና ሄራና አይናቸው ሕክምና እንግዲህ ለማግኘት ከሰሞኑ ወደ ባንኮክ እንዳመሩ ይታወቃል። ዛሬ ደግሞ እንግዲህ እጅግ አስደሳች ዜና ከወላጅ እናታቸው ከወይዘሮ ትዕግስት ሰምቷል። ከዚህ ባለፈም የህፃናቱ አይን በርቷል እየተባለ ነው የሚገኘው። ይህ መረጃ ምን ያክል እውነት አለው? ይህንን መረጃ ለአድማጭ ተመልካቾቻችን ብታጋሪ።
እሺ፣ እንግዲህ በመጀመሪያ እንግዲህ ለሰማነው አስደሳች ዜና እግዚአብሔርን ከልብ የምናመሰግን ይሆናል። እንግዲህ ሶስቱ ህጻናት ሶሊያና፣ አናንና ሄራን ያው ይታወቃል ወደ ባንኮክ እንደሄዱ። ግን firstly በቃ እነዚህ ህጻናት ሁሉም ሰው እንዲድኑ፣ ሁሉም በየሃይማኖቱ እንዲድኑ የየራሳቸውን ጸሎት አድርገዋል። እግዚአብሔር ያው ታውቃለህ፣ እነሱ ልበ ብርሃን ናቸው። ሳያዩም ከሚያዩት በላይ የሚያደርጉ፣ ፍጹም እዚህ ዓለም ላይ እስካሁን ድረስ ማለት በሃይማኖት ደረጃ ተደርጎ የማያውቅ ነገር በዚህ እድሜያቸው፣ እንግዲህ እድሜያቸው ገና ትንሽ ነውና በ8 ዓመት እድሜ እንደዚህ የሚታሰብ አይደለምና ውዳሴ ማርያም የሚያክል ያው ብዙ ነው። እንግዲህ እሱን በብሬል ለማሳተም ማሰብ በራሱ ትልቅ ነገር ነው። ይሄ ምን ያሳያል? አይናቸው ብርሃን ባይኖረውም ልባቸው ግን እግዚአብሔር ከፍቶላቸው ብርሃንን የታደለ ነው። እና ደግሞ እንግዲህ ቲክታክንም በዚህ አጋጣሚ እናመሰግናለን። ምክንያቱም ሁለቱ ልጆች አብዛኛው ተሰጥቷቸው ወጣው በዛ ሚዲያ ስለሆነ ያን መተግበሪያም ያው እናመሰግናለን። ያው ለጥሩ ነገር እንዲህ ስንጠቀምበት አሪፍ ነው።
ልክ ነው።
እና በቃ ደስ የሚል ነገር ነው። እንግዲህ ሁለቱ ሴቶቹ ሶሊያና እና ሄራን በጣም knowledgeable ናቸው። እንግዲህ ለዛም ነው እንግዲህ የኢትዮጵያ ሕዝብ ከኢትዮጵያም አልፎ ሳውዝላንድ ሄደው ብዙዎቹ ከባለሀብት እስከ ድሃው ድረስ የራሳቸውን challenge አድርገው GoFundMe ተከፍቶ ብዙ ነገር ተደርገዋል። እንግዲህ ይሄ አዲስ አይደለም እና ያ የሆነው ለምንድን ነው? ከነሱ እውቀት አንጻር፣ ከነሱ ከሚያሳዩት እንትን አንጻር፣ በዛ ላይ በእግዚአብሔር ያላቸው እምነት፣ ከሕክምናው በላይ በእግዚአብሔር ያላቸው እምነት እኛ አይናችን ከምናየው በላይ ያላቸው እምነት ከፍ ያለና ሰዎች በጣም በእነሱ መማር የሚችል አይነት ልጆች ናቸውና በዚህ አጋጣሚ ቲጂ በጣም ደስተኛ ልትሆን፣ እውነት ልጆቼ አይነ ስውራን ናቸው ብላ እንዳታምን የሚያደርጉ አይነት ልጆች ነው ያላቸው። እንግዲህ በዚህ አጋጣሚ ያው በቅርቡ መጀመሪያ እንግዲህ ባንኮክ ሳይሄዱ በፊት ሳውዝላንድ ነበረ። GoFundMe ም ተከፍቶ ነበር ታውቃለህ። እና የተለያዩ እርዳታ ኤርትራውያንም እንደገና ደግሞ ኢትዮጵያውያንም የሳውዝላንድ community ም ሁሉም የራሱን እርዳታ ሲያደርግ ነበር። እንግዲህ አንዳንዶቹ መኪናቸውን የሸለሙ አሉ። እንግዲህ ከጫማ አንስቶ በቃ ያላቸውን አንድ ብር ሳይቀር እንግዲህ እነሱን ለማዳን ብዙ ርብርብ ተደርጓልና እግዚአብሔር በዚህ አጋጣሚ እንኳን ረዳቸው እላለሁ። እንግዲህ እኔ
መልካም ነው። ከዚህ ቀደም ያው ወደ ሳውዝላንድ እንዳቀኑ ይታወሳል። በሳውዝላንድ የሚገኙ የአበሻ community በተለይ ኤርትራውያን እንዲሁም ኢትዮጵያውያን እንግዲህ በተቻላቸው አቅም እንግዲህ ለእነዚህ ልጆች ድጋፍ ማድረጋቸው ይታወሳል። እንዴት ነው አሁን ላይ አይናቸው የእውነት በርቷል?
አዎ፣ እንግዲህ ቲጂ ተናግራለች። በዚሁ አጋጣሚ ራሄልም ሕክምናቸው process ሲጀመር ጀምሮ አብራ ናት ራሄል። በዚህ አጋጣሚ እሷን ማመስገን እንፈልጋለን። እና ቲጂ እንግዲህ በገብርኤል ቀን በቀን 19 ልጆች አይን በርቷል እግዚአብሔርን አመስግኑልኝ ብላ ተናግራለች። እንግዲህ እኛም በጣም በጣም ደስ ብሎናል። እንግዲህ በርቷል ማለት የእይታው እንትን ጀምሯል። ግን ያው ደግሞ ሕክምናው process ገና አላለቀም እና ያንን
ይሄ ነገር ነው ምሁር አሁን እንዴት ነው ህዝቡ የተቀባበለ ያለው? ለምንድን ነው እናታቸው ወይዘሮ ትዕግስት አይናቸው ከበራ officially መናገር ያልፈለገችው የሚል መረጃ ሰምቻለሁ። ነገር ግን አሁን ቅድም እንዳልሽው ያው ሙሉ በሙሉ ሕክምናው አላለቀም። ነገር ግን አይናቸው በርቷል። እንግዲህ በጣም ደስ የሚያሰኝ ዜና ነው። እንዴት ነው አይናቸው ከበራ በኋላ ልጆቹ ምን አይነት ደስታ ተሰማቸው?
እንግዲህ በጣም ደስ ብሏቸዋል። ይሄ እንግዲህ አይደለም ልጅ ሆነ በእኛም እድሜ ያለው ሰው እንግዲህ ይሄን የሚናፍቀው ነገር ነው። ብርሃንን ማየት በጣም የምትናፍቀው ነገር ነውና feeling ኣቸውን እንኳን መግለጽ አልቻሉም። ደስ ብሏቸዋል በጣም በጣም። እና ያው ህዝቡም በዛው ልክ ደስ ብሎታል። ያው እሷ በነገር ላይ social media ላይ ማጋራት ያልፈለገችው process ኡ አንድ ምሳሌ እነግርሃለሁ። ቤዛ ካወካት አውቃታል?
ቤዛ አውቄያታለሁ። ልክ ነው።
እና አሁን ለምሳሌ እሷ አይኗ እንዲህ አይም ነበርና nine የው process ኡ ከተጀመረ ከበራ በኋላ እንኳን እየተቀያየረ ብዙ process ኦች አሉ። ትክክለኛ ይሄ ፋሻው ከላይ ላይ እንግዲህ surgery አይደል ተነስቶ ተቀይሮ ምናምን process ኡ አልቆ normally ያ ነገር ሲያልቅ ነው ቀጥታ ለህዝቡ የእነሱን አይን ማሳየት የተፈለገው እንጂ ስላልተሳካ አይደለም። ያው ሕክምና እዚህ ዓለም ላይ perfect አይደለም፣ ይሄን ታውቃለህ። ስለዚህ ያ ነገር አልቆ ሁሉም ነገር ካለቀ በኋላ አንድ ላይ መናገር ስለፈለገች ነው ቲጂም።
እንግዲህ መልካም፣ ያው የልጆቹ አይን ከበራ በኋላ የአዲስ አበባ ከተማ አስተዳደር እንግዲህ ወይዘሮ አዳነች አቤቤም ለልጆቹ የገንዘብ ድጋፍ ማድረጋቸው ነው የሰማን የምንገኘው። እንደውም ዳጎስ ያለ የገንዘብ ድጋፍ እንዳደረጉም ነው አሁን ላይ በደረሰን መረጃ እንግዲህ የተመለከት ነው። ምናልባት ይህ መረጃ ምን ያክል እውነት አለው?
እንግዲህ ክብርት ወይዘሮ አዳነች አቤቤን thanks እንላለን። መጀመሪያም promise ገብታ ነበር። እንደውም ሁለቱ አይኖቻቸው blind ኡ የሚበራ ከሆነ የሶስተኛውን ልጅ እችላለሁ ብላ ነበር። በዚህ አጋጣሚ አይደል ካስታወስክ። እና ግን ደግሞ የተሰበሰበው ብር እሳቸው ባይሉም እንኳን ሞልቶ ማለት ሞልቶ ነበርና ግን ብር በነገር ላይ ሕክምና ላይ ስትሆን reserve ግድ ነው። በቃ ብዙ የሚያስፈልግ ነገር ስለሚኖር ያው ትንሽ ጉድለት ነበረ። እንግዲህ እሳቸውም የአነንም ወጪ ሸፍናለሁ ባሉት መሰረት የእሱንም ወጪ ሸፍነዋል። ያው ገንዘብ እርዳታም አድርገዋል። እናመሰግናለን እሳቸውንም።
እንደው በስተመጨረሻም እንግዲህ ማነሳልሽ ምንድን ነው፣ ብርሃናሞቹ ተጽፎ የተዘጋጀው ውዳሴ ማርያም አይናቸው ለማያይ አይነ ስውራን የመጽሐፍ ስጦታ እንግዲህ እንደሚያበረክቱ ይታወቃል። የተዘጋጀው መጽሐፍ መቼ ይሆን ለአይነ ስውራን የሚሰጠው? ይህንን መረጃ ብታጋሪ።
ያው እንግዲህ የእንትናቸው መጀመሪያ ከሳውዝ ላንድ ከተመለሱ በኋላ እውቅና አግኝቶ community ማለት ለሲኖዶስ ቀርቧል። ተገምግሞ አልፎ መጽሐፉን ተረክበዋል። አሁን ምንድነው በይፋ ልክ አይናቸው በርቶ አንደኛ የመጽሐፋቸው ምርቃት፣ ሁለተኛ የእነሱንም መዳን በማስመልከት ዝግጅት ስለሚኖር ልክ ከአይናቸው እንግዲህ በስነ ስርዓት እንትን ብሎ በትክክለኛ እይታ ውስጥ ሆነው ወደ ኢትዮጵያ ሲመለሱ የአይናቸውን መብራትም የመጽሐፋቸው ምርቃትም አንድ ላይ የሚካሄድ ነው የሚሆነው።
መልካም፣ መች ሊመለሱ ይችላሉ?
ይሄ የዚህ ቀን ብዬ ልልህ አልችልም። እንግዲህ ግን ያው በሚመለሱ ጊዜ ማሳወቅ ይሆናል። ብዙም ላይቆዩ ይችላሉ። ቶሎ እንትናው የሚደርቅላቸው ከሆነ ትክክለኛ እይታው ሲገባ ይመለሳሉ። አሁን የብርሃን ማጭበርበር ምናምንም ስለሚኖር በደንብ መዳን አለባቸው።
መልካም፣ እንግዲህ እህታችን መስመር ላይ ገብተሽ መረጃዎችን ስላካፈልሽኝ ከልብ አመሰግናለሁ። ምናልባት በልጆቹ በኩል አዲስ የወጣ መረጃ ካለ እንደምታጋሪኝ አምናለሁ። መልካም ጊዜ። Thank you በጣም።